ቆዩም። ደራሲና አርበኛ አሰግድ መኮንን አስቸኳይ የተባለ መልእክትም ለአማራ ሕዝብ ማስተላለፉ ተሰምቷል። ይህ ትግል ለአማራ ሕዝብ እንደ ሕዝብ የህልውና አደጋ ተጋርጦበታል ብለን አምነን የገባንበት ትግል እንደሆነ እሙን ነው ብሏል አሰግድ መኮንን። በዚህም ትግሉ ከተጀመረ ጀምሮ የአማራ ሕዝብ እንደ ሕዝብ ከሀገር ውስጥ እስከ ባህር ማዶ በትግሉ ላይ እምነትም ተስፋን በማሳደር ለክፉ ቀን ቋጠሮ ካስቀመጧት ጥሪት እስከ መተኪያ እስከሌላት አንድ ህይወቱን በመስጠት ትግሉ አሁን ካለበት ደረጃ እንዲደርስ አስተዋጽኦ አድርጓል፣ እያደረገም ይገኛል። ገበሬው ከጥንድ በሬው አንዱን በመሸጥ፣ እናቶች በጀርባቸው እንጨት አዝለው ከሸጡት፣ ነጋዴው ከትርፉ ብቻ ሳይሆን ከዋናው ላይ በማንሳት፣ ተቀጥሮ የሚሰራው ሰራ ያጠራቀመው ገንዘቡ በላይ የአማራ ህዝብ እየደረሰበት ያለው መንግስታዊ ጥቃት ለዓለሙ ማህበረሰብ በማሳወቅ በአረብ ሀገር ያሉ ልጆቻችን እንኳን በነዲድ እሳት እየተቃጠሉ ከሚያጠራቅሟት ጥሪት ሳይሰስቱ ለትግሉ በማበረከት ትግሉ አሁን ካለበት ደረጃ ላይ እንዲደርስ የበኩላቸውን ድርሻ ተወጥተዋል፣ እየተወጡም ይገኛሉ። በዚህም ርብርብ የተጀመረው አብዮት አንድ ዓመት ባልሞላ ጊዜ ውስጥ የብልጽግናን መዋቅር ከቀበሌ እስከ ክልል ድረስ ማፈራረስ ብቻ ሳይሆን ተቆጣጥሮም ለማስተዳደር ተችሏል። በትግሉ ሂደትም በአራቱም ጠቅላይ ግዛት በየአካባቢው ተዋቅሮ የነበረው የፋኖ አመሰራረት ትግሉን ለማሻገርና ዓላማውን ይመታ ዘንድ ከሻለቃ ጀምሮ በዚህ ደረጃ እንዲዋቀርም ተደርጓል። በዚህም የአማራ ሕዝብ ትልቅ ተስፋ ሲሰንቅ፣ በአንጻሩ ጠላት ደግሞ ጭንቀትና ፍርሃትን ሲፈጥርበት አይተናል። ይህ በእንዲህ እንዳለ ነው ጠላት በመካከላችን ያለችውን ትንንሽ ልዩነት በመጠቀም ትግሉን ጠልፎ የአማራን ሕዝብ ለዳግም መከራ ሊዳርገው እየዳዳ ያለው። በዚህም እንደ አንድ ታጋይ ብቻ ሳይሆን ትግሉን በኃላፊነት እንደሚመራ የትግል መሪ ይህ አብዮት ወደ ኋላ የሚቀለበስበት አንዳችም ምክንያት ስለሌለ በመካከላችን ያለውን ልዩነት ከቻልን ተነጋግረን በመፍታት፣ ተነጋግረን መፍታት ካልቻልን የዚህ ትግል ባለቤቱ የአማራ ሕዝብ እንደመሆኑ መጠን ይህንንም ከግምት ውስጥ ባስገባ መልኩ አስቻይ ውሳኔ በማሳለፍ የትግሉ ባለቤት ውሳኔውን እንዲወስን እድሉን እንድንሰጠው ስል በትህትና ጠይቃለሁ። በየጠቅላይ ግዛቱ ያላችሁ፣ በተለይም በሸዋ ጠቅላይ ግዛት እኔ ከምመራው እዝ በተቃራኒ እየተንቀሳቀሳችሁ ያላችሁ የትግል አጋሮቼ፣ አሁን ላይ ከቆማችሁበት የትግል ዓላማ ከመቆማችሁ በፊት እኔ እናንተን እንደ ልጆቼ እናንተም እኔን እንደ አባታችሁ ታዩ እንደነበረም እንደ ማሳያ ብቻ ላንሳ። የምስራቅ አማራ ፋኖ በአቶ ደርሳን የሚመራውና በመከታው የሚመራው ሸዋ ፋኖ ደብረ ብርሃን ላይ ከበባ ውስጥ በነበረበት ወቅት የሁለቱን ታጋዮች ከነበሩበት ከበባ ለማውጣት 12 ልጅ በመስዋዕትነት ከ10 በላይ በቁስለኛ የገበርኩበት አጋጣሚ የቅርብ ጊዜ እውነታ ነው። ከዚህ በተጨማሪም በአንድ ጠቅላይ ግዛት ላይ እንደመንቀሳቀሳችን በጠቅላይ ግዛቱ በተለያዩ ቦታዎች ለምሳሌ ያክል በመንዝ ግሼ ራቤል፣ በይፋት ቀጠና፣ በኤፍራታ ግድም መስቀል በርና በእርግቢ አካባቢ፣ በአንጾኪያ፣ በመራቤቴ፣ በደብረ ብርሃን፣ በጅሩ፣ በአንኮበር አካባቢ አብረን ተዋድቀናል። ጠላትን የማይቀጡ ቅጣት ቀጠነዋል። ይህ በእንዲህ እንዳለ አሁን ላይ ግን በመካከላችን ያለችውን ከቅንጣት ያነሰች ልዩነት በመጠቀም አንድነታችንን የማይፈልጉ ኃይሎች በመሀላችን ሽብልቅ ያስቀመጡ ሲሆን ይህ አይነቱ አካሄድ የአማራን ሕዝብ የማይጠቅም ከመሆኑ በላይ የወጣንበትን የሸዋ ሕዝብ አንገት ያስደፋ ታሪኩንም የማይመጥን እንደሆነ ይሰማኛል። ስለሆነም ላለፈው ክረምት ቤት አይሰሩም እንዲል ብሂሉ ያለፈውን ትተን ለመጪው የትግል ምዕራፍ ግን በአንድነት እንድንቆም የመጣንበትን ማህበረሰብ አንድ በመሆን ያደረስንበትን የሞራል ካሳ በአንድነታችን እንድንክሰው ወንድማዊና አባታዊ ጥሪዬን አስተላልፋለሁ። በዚህ ትግል ላይ ጠላቶች እንደሚያወሩት ለስልጣንና ለተለየ ጥቅም ሳይሆን ወደዚህ የትግል ሜዳ የወረድኩት የትግል አባታችን ፕሮፌሰር አስራት ወልደየስ አስጀምረውት የነበረውን በጊዜው የትግሉ አንድ አካል ሆኜ የተሳተፍኩኝ የአማራን ሕዝብ ነጻ የማውጣት ራዕይ በመያዝ ብቻ እንደሆነ ላረጋግጥላችሁ እወዳለሁ። ስለሆነም የትግል ጓዶቼና አጋሮቼ ብዕሬን አንስቼ መጽሐፍ ስደርስ እንዳስቀመጥኩት አማራ አሁን ከተጋረጠበት አደጋ የሚድነው በማንነቱ አዎ አማራ ነኝ ብሎ ሲደራጅ እንደሆነ ደጋግሜ አውስቻለሁ። በዚሁ ይህ ትውልድ አማራ የተጋረጠበትን በህልውና የመኖር አደጋ ለመቀልበስ በአማራነቱ ተደራጅቷል። የሚቀረው ነገር ቢኖር በውስጡ የተሰነቀሩትን ሽብልቆችና ባንዳዎች ከውስጡ ማውጣትና በትክክለኛው የትግል መስመር መታገል ብቻ ነው። ስለሆነም የተከበርከው የአማራ ህዝብ በእኛ አማካኝነት አንገቱን እንዳይደፋና ሀፍረት እንዳይሰማው ልዩነታችንን ወደ ጎን በማለት በአንድነት እንድንቆም ጥሪዬን አስተላልፋለሁ። በየጠቅላይ ግዛቱ ያላችሁ የትግል ጓዶቼና ወንድም እህቶቼ የአማራ ህዝብ ባለፉት 30 40 ዓመታት የደረሰበትና እየደረሰበት ያለውን መዋቅራዊ የዘር ማጽዳት፣ የዘር ማጥፋት፣ ሰብአዊ ቀውስ እንዲሁም የጦር ወንጀል በአማራ ህዝብ ላይ እንደተፈጸመና እየተፈጸመ እንዳለ ለእናንተ መናገር ለቀባሪው እንደ ማርዳት ይቆጠርብኛል። በዚህ ሁኔታ ላይ ያለው ህዝባችንን ለመታደግ በየጠቅላይ ግዛቱ ያላቸው የፋኖ አደረጃጀቶች የትግሉ መዳረሻና ፍጻሜው በሸዋ ምድር እንደሆነም ለጠላትም ለእኛም ግልጽ ነው። በዚህም የሸዋን የትግል ማዕከልነት ለመንጠቅና ትግሉን ለማጓተት ከተቻለም ለመጥለፍ ከጠላት ጋር አብረው እየሰሩ ያሉ ወንድሞቻችን እንዳሉም የተረዳንበት ሁኔታ ያለ ሲሆን፣ በዚህ ሁኔታ ውስጥም እየተሳተፉ ያሉ ወንድሞቻችን ከድርጊታቸው እንዲታቀቡ በማሳሰብ ወደ ትክክለኛው የትግል መስመር እንዲገቡ፣ እንዲሁም በየጠቅላይ ግዛቱ ትግሉን እየመራን ያለን የቁርጥ ቀን የአማራ ልጆች የሸዋን የትግል ማዕከላዊነት ከግምት ውስጥ በማስገባት የአማራ ሕዝብ እየጠበቁ ያለውን አንድ ወጥ የፋኖ አደረጃጀት በአስቸኳይ እንድናቋቁም ስል አክብሮታዊ ጥሪዬን እያቀረብኩ፣ ይህንን ሳናደርግ ብንቀር ግን አሁን ላይ በሸዋ ወንድማማቾች መካከል የተፈጠረው ሽብልቃዊ አካሄድን በዋል ባደርን ቁጥር ቦርክናና አባይን ሊሻገር እንደሚችል መገመቱ ቀላል ነው። ከዚህ በተጨማሪ ህዝባችን ላለፉት ዓመታት ከህልውና አደጋ በላይ በምጣኔ ሀብት በኩልም እየተጠና ሴራ ስለተሰራበት ያለው የምጣኔ ሀብት አቅም ትግሉን የመሸከም አቅሙን ከግምት ውስጥ በማስገባት የጀመርነው የትግል አካሄድ በዚሁ ልክ እንድንመረምረው ስል የአክብሮት ጥሪዬን አስተላልፋለሁ። ደራሲና አርበኛ አሰግድ መኮንን የአማራ ፋኖ በሸዋ እዝ መሪ ከሸዋ ትግል ሜዳ አስቸኳይ መልእክትም አስተላልፏል። በሌላ ሰበር ዜናም በመርጦ ለማርያም የአድማ ብተና ጠቅላይ አዛዥ የሆኑት ሌተናል ኮሎኔል አካሉ ውበቱ ፋኖን ተቀላቀሉ የሚል ሰበር ዜናም ተሰምቷል። በጎጃም እነሴ ሳር ምድር ወረዳ መርጦ ለማርያም መሽጎ የሚገኘው የጠላት ሰራዊት ማለትም የአድማ ብተና ጠቅላይ አዛዥ በመሆን ሲያዋጉ የቆዩት ሌተናል ኮሎኔል አካሉ ውበቱን ጨምሮ ሶስቱ ወታደራዊ ታላላቅ መሪዎች ማመሻሹን የአማራ ህዝባዊ ሰራዊት ፋኖ ኃይልን መቀላቀላቸውንም የአማራ ህዝባዊ ሰራዊት የጎጃም ዕዝ ዋና አዛዥ አርበኛ ፋኖ ካፒቴን መቶ አለቃ ማስረሻ ሰጤ ማስታወቁ ተሰምቷል። ሁለቱ አመራሮች ከጠቅላይ አዛዡ በደረጃ ዝቅ ብሎ አንደኛው የሻለቃ አዛዥ ሲሆኑ ሌላኛው ደግሞ የሻምበል አዛዥ እንደነበሩም ነው መቶ አለቃ ማስረሻ ሰጤ ለኢትዮ 360 ሪፖርተር ጌጥ ያለው ያደረሰው መረጃ ያመላክተው። በቀጠናው የሚንቀሳቀሰው የአማራ ፋኖ ህዝባዊ ሰራዊት የጎጃም ህዝብ የአርበኛ ደራሲና ባለቅኔ ተመስገን ገብሬ መታሰቢያ ክፍለ ጦር የአባይ ሸለቆ ብርጌድ አቀባበል እንዳደረጉላቸውም ነው ካፒቴን ማስረሻ ሰጤ ያስተላለፈው መልእክትም ያመላክተው። ክቡራን አድማጭ ቆዩም። ደራሲና አርበኛ አሰግድ መኮንን አስቸኳይ የተባለ መልእክትም ለአማራ ህዝብ ማስተላለፉ ተሰምቷል። ይህ ትግል ለአማራ ህዝብ እንደ ህዝብ የህልውና አደጋ ተጋርጦበታል ብለን አምነን የገባንበት ትግል እንደሆነ እሙን ነው ብሏል አሰግድ መኮንን። በዚህም ትግሉ ከተጀመረ ጀምሮ የአማራ ህዝብ እንደ ህዝብ ከሀገር ውስጥ እስከ ባህር ማዶ በትግሉ ላይ እምነትም ተስፋን በማሳደር ለክፉ ቀን ቋጠሮ ካስቀመጧት ጥሪት እስከ መተኪያ እስከሌላት አንድ ህይወቱን በመስጠት ትግሉ አሁን ካለበት ደረጃ እንዲደርስ አስተዋጽኦ አድርጓል፣ እያደረገም ይገኛል። ገበሬው ከጥንድ በሬው አንዱን በመሸጥ፣ እናቶች በጀርባቸው እንጨት አዝለው ከሸጡት፣ ነጋዴው ከትርፉ ብቻ ሳይሆን ከዋናው ላይ በማንሳት ተቀጥሮ የሚሰራው ሰራ ያጠራቀመው ገንዘቡ በላይ የአማራ ህዝብ እየደረሰበት ያለው መንግስታዊ ጥቃት ለዓለሙ ማህበረሰብ በማሳወቅ በአረብ ሀገር ያሉ ልጆቻችን እንኳን በነዲድ እሳት እየተቃጠሉ ከሚያጠራቅሟት ጥሪት ሳይሰስቱ ለትግሉ በማበረከት ትግሉ አሁን ካለበት ደረጃ ላይ እንዲደርስ የበኩላቸውን ድርሻ ተወጥተዋል፣ እየተወጡም ይገኛሉ። በዚህም ርብርብ የተጀመረው አብዮት አንድ ዓመት ባልሞላ ጊዜ ውስጥ የብልጽግናን መዋቅር ከቀበሌ እስከ ክልል ድረስ ማፈራረስ ብቻ ሳይሆን ተቆጣጥሮም ለማስተዳደር ተችሏል። በትግሉ ሂደትም በአራቱም ጠቅላይ ግዛት በየአካባቢው ተዋቅሮ የነበረው የፋኖ አመሰራረት ትግሉን ለማሻገርና ዓላማውን ይመታ ዘንድ ከሻለቃ ጀምሮ በዚህ ደረጃ እንዲዋቀርም ተደርጓል። በዚህም የአማራ ህዝብ ትልቅ ተስፋ ሲሰንቅ፣ በአንጻሩ ጠላት ደግሞ ጭንቀትና ፍርሃትን ሲፈጥርበት አይተናል። ይህ በእንዲህ እንዳለ ነው ጠላት በመካከላችን ያለችውን ትንንሽ ልዩነት በመጠቀም ትግሉን ጠልፎ የአማራን ህዝብ ለዳግም መከራ ሊዳርገው እየዳዳ ያለው። በዚህም እንደ አንድ ታጋይ ብቻ ሳይሆን ትግሉን በኃላፊነት እንደሚመራ የትግል መሪ ይህ አብዮት ወደ ኋላ የሚቀለበስበት አንዳችም ምክንያት ስለሌለ በመካከላችን ያለውን ልዩነት ከቻልን ተነጋግረን በመፍታት፣ ተነጋግረን መፍታት ካልቻልን የዚህ ትግል ባለቤቱ የአማራ ህዝብ እንደመሆኑ መጠን ይህንንም ከግምት ውስጥ ባስገባ መልኩ አስቻይ ውሳኔ በማሳለፍ የትግሉ ባለቤት ውሳኔውን እንዲወስን እድሉን እንድንሰጠው ስል በትህትና ጠይቃለሁ። በየጠቅላይ ግዛቱ ያላችሁ፣ በተለይም በሸዋ ጠቅላይ ግዛት እኔ ከምመራው እዝ በተቃራኒ እየተንቀሳቀሳችሁ ያላችሁ የትግል አጋሮቼ፣ አሁን ላይ ከቆማችሁበት የትግል ዓላማ ከመቆማችሁ በፊት እኔ እናንተን እንደ ልጆቼ እናንተም እኔን እንደ አባታችሁ ታዩ እንደነበረም እንደ ማሳያ ብቻ ላንሳ። የምስራቅ አማራ ፋኖ በአቶ ደርሳን የሚመራውና በመከታው የሚመራው ሸዋ ፋኖ ደብረ ብርሃን ላይ ከበባ ውስጥ በነበረበት ወቅት የሁለቱን ታጋዮች ከነበሩበት ከበባ ለማውጣት 12 ልጅ በመስዋዕትነት ከ10 በላይ በቁስለኛ የገበርኩበት አጋጣሚ የቅርብ ጊዜ እውነታ ነው። ከዚህ በተጨማሪም በአንድ ጠቅላይ ግዛት ላይ እንደመንቀሳቀሳችን በጠቅላይ ግዛቱ በተለያዩ ቦታዎች ለምሳሌ በመንዝ ግሼ ራቤል፣ በይፋት ቀጠና፣ በኤፍራታ ግድም መስቀል በርና በርግቢ አካባቢ፣ በአንጾኪያ፣ በመራቤቴ፣ በደብረ ብርሃን፣ በጅሩ፣ ባንኮበር አካባቢ አብረን ተዋድቀናል። ጠላትን የማይቀጡ ቅጣት ቀጠነዋል። ይህ በእንዲህ እንዳለ አሁን ላይ ግን በመካከላችን ያለችውን ከቅንጣት ያነሰች ልዩነት በመጠቀም አንድነታችንን የማይፈልጉ ኃይሎች በመሀላችን ሽብልቅ ያስቀመጡ ሲሆን ይህ አይነቱ አካሄድ የአማራን ሕዝብ የማይጠቅም ከመሆኑ በላይ የወጣንበትን የሸዋ ሕዝብ አንገት ያስደፋ ታሪኩንም የማይመጥን እንደሆነ ይሰማኛል። ስለሆነም ላለፈው ክረምት ቤት አይሰሩም እንዲል ብሂሉ ያለፈውን ትተን ለመጪው የትግል ምዕራፍ ግን በአንድነት እንድንቆም የመጣንበትን ማህበረሰብ አንድ በመሆን ያደረስንበትን የሞራል ካሳ በአንድነታችን እንድንክሰው ወንድማዊና አባታዊ ጥሪዬን አስተላልፋለሁ። በዚህ ትግል ላይ ጠላቶች እንደሚያወሩት ለስልጣንና ለተለየ ጥቅም ሳይሆን ወደዚህ የትግል ሜዳ የወረድኩት የትግል አባታችን ፕሮፌሰር አስራት ወልደየስ አስጀምረውት የነበረውን በጊዜው የትግሉ አንድ አካል ሆኜ የተሳተፍኩኝ የአማራን ሕዝብ ነጻ የማውጣት ራዕይ በመያዝ ብቻ እንደሆነ ላረጋግጥላችሁ እወዳለሁ። ስለሆነም የትግል ጓዶቼና አጋሮቼ ብዕሬን አንስቼ መጽሐፍ ስደርስ እንዳስቀመጥኩት አማራ አሁን ከተጋረጠበት አደጋ የሚድነው በማንነቱ አዎ አማራ ነኝ ብሎ ሲደራጅ እንደሆነ ደጋግሜ አውስቻለሁ። በዚሁ ይህ ትውልድ አማራ የተጋረጠበትን በህልውና የመኖር አደጋ ለመቀልበስ በአማራነቱ ተደራጅቷል። የሚቀረው ነገር ቢኖር በውስጡ የተሰነቀሩትን ሽብልቆችና ባንዳዎች ከውስጡ ማውጣትና በትክክለኛው የትግል መስመር መታገል ብቻ ነው። ስለሆነም የተከበርከው የአማራ ህዝብ በእኛ አማካኝነት አንገቱን እንዳይደፋና ሀፍረት እንዳይሰማው ልዩነታችንን ወደ ጎን በማለት በአንድነት እንድንቆም ጥሪዬን አስተላልፋለሁ። በየጠቅላይ ግዛቱ ያላቸው የትግል ጓዶቼና ወንድም እህቶቼ የአማራ ህዝብ ባለፉት 30 40 ዓመታት የደረሰበትና እየደረሰበት ያለውን መዋቅራዊ የዘር ማጽዳት፣ የዘር ማጥፋት፣ ሰብአዊ ቀውስ እንዲሁም የጦር ወንጀል በአማራ ህዝብ ላይ እንደተፈጸመና እየተፈጸመ እንዳለ ለእናንተ መናገር ለቀባሪው እንደ ማርዳት ይቆጠርብኛል። በዚህ ሁኔታ ላይ ያለው ህዝባችንን ለመታደግ በየጠቅላይ ግዛቱ ያላቸው የፋኖ አደረጃጀቶች የትግሉ መዳረሻና ፍጻሜው በሸዋ ምድር እንደሆነም ለጠላትም ለእኛም ግልጽ ነው። በዚህም የሸዋን የትግል ማዕከልነት ለመንጠቅና ትግሉን ለማጓተት ከተቻለም ለመጥለፍ ከጠላት ጋር አብረው እየሰሩ ያሉ ወንድሞቻችን እንዳሉም የተረዳንበት ሁኔታ ያለ ሲሆን በዚህ ሁኔታ ውስጥም እየተሳተፉ ያሉ ወንድሞቻችን ከድርጊታቸው እንዲታቀቡ በማሳሰብ ወደ ትክክለኛው የትግል መስመር እንዲገቡ እንዲሁም በየጠቅላይ ግዛቱ ትግሉን እየመራን ያለን የቁርጥ ቀን የአማራ ልጆች የሸዋን የትግል ማዕከላዊነት ከግምት ውስጥ በማስገባት የአማራ ህዝብ እየጠበቁ ያለውን አንድ ወጥ የፋኖ አደረጃጀት በአስቸኳይ እንድናቋቁም ስል አክብሮታዊ ጥሪዬን እያቀረብኩ፣ ይህንን ሳናደርግ ብንቀር ግን አሁን ላይ በሸዋ ወንድማማቾች መካከል የተፈጠረው ሽብልቃዊ አካሄድን በዋል ባደርን ቁጥር ቦርከናና አባይን ሊሻገር እንደሚችል መገመቱ ቀላል ነው። ከዚህ በተጨማሪ ህዝባችን ላለፉት ዓመታት ከህልውና አደጋ በላይ በምጣኔ ሀብት በኩልም እየተጠና ሴራ ስለተሰራበት ያለው የምጣኔ ሀብት አቅም ትግሉን የመሸከም አቅሙን ከግምት ውስጥ በማስገባት የጀመርነው የትግል አካሄድ በዚሁ ልክ እንድንመረምረው ስል የአክብሮት ጥሪዬን አስተላልፋለሁ። ደራሲና አርበኛ አሰግድ መኮንን የአማራ ፋኖ በሸዋ እዝ መሪ ከሸዋ ትግል ሜዳ አስቸኳይ መልእክትም አስተላልፏል። በሌላ ሰበር ዜናም በመርጦ ለማርያም የአድማ ብተና ጠቅላይ አዛዥ የሆኑት ሌተናል ኮሎኔል አካሉ ውበቱ ፋኖን ተቀላቀሉ የሚል ሰበር ዜናም ተሰምቷል። በጎጃም እነሴ ሳር ምድር ወረዳ መርጦ ለማርያም መሽጎ የሚገኘው የጠላት ሰራዊት ማለትም የአድማ ብተና ጠቅላይ አዛዥ በመሆን ሲያዋጉ የቆዩት ሌተናል ኮሎኔል አካሉ ውበቱን ጨምሮ ሶስቱ ወታደራዊ ታላላቅ መሪዎች ማመሻሹን የአማራ ህዝባዊ ሰራዊት ፋኖ ኃይልን መቀላቀላቸውንም የአማራ ህዝባዊ ሰራዊት የጎጃም እዝ ዋና አዛዥ አርበኛ ፋኖ ካፒቴን መቶ አለቃ ማስረሻ ሰጤ ማስታወቁ ተሰምቷል። ሁለቱ አመራሮች ከጠቅላይ አዛዡ በደረጃ ዝቅ ብሎ አንደኛው የሻለቃ አዛዥ ሲሆኑ ሌላኛው ደግሞ የሻምበል አዛዥ እንደነበሩም ነው መቶ አለቃ ማስረሻ ሰጤ ለኢትዮ 360 ሪፖርተር ጌጥ ያለው ያደረሰው መረጃ ያመላክተው። በቀጠናው የሚንቀሳቀሰው የአማራ ፋኖ ህዝባዊ ሰራዊት የጎጃም ህዝብ የአርበኛ ደራሲና ባለቅኔ ተመስገን ገብሬ መታሰቢያ ክፍለ ጦር የአባይ ሸለቆ ብርጌድ አቀባበል እንዳደረጉላቸውም ነው ካፒቴን ማስረሻ ሰጤ ያስተላለፈው መልእክትም ያመላክተው። ክቡራን አድማጭ ቆዩም። ደራሲና አርበኛ አሰግድ መኮንን አስቸኳይ የተባለ መልእክትም ለአማራ ህዝብ ማስተላለፉ ተሰምቷል። ይህ ትግል ለአማራ ህዝብ እንደ ህዝብ የህልውና አደጋ ተጋርጦበታል ብለን አምነን የገባንበት ትግል እንደሆነ እሙን ነው ብሏል አሰግድ መኮንን። በዚህም ትግሉ ከተጀመረ ጀምሮ የአማራ ህዝብ እንደ ህዝብ ከሀገር ውስጥ እስከ ባህር ማዶ በትግሉ ላይ እምነትም ተስፋን በማሳደር ለክፉ ቀን ቋጠሮ ካስቀመጧት ጥሪት እስከ መተኪያ እስከሌላት አንድ ህይወቱን በመስጠት ትግሉ አሁን ካለበት ደረጃ እንዲደርስ አስተዋጽኦ አድርጓል፣ እያደረገም ይገኛል። ገበሬው ከጥንድ በሬው አንዱን በመሸጥ፣ እናቶች በጀርባቸው እንጨት አዝለው ከሸጡት፣ ነጋዴው ከትርፉ ብቻ ሳይሆን ከዋናው ላይ በማንሳት፣ ተቀጥሮ የሚሰራው ሰራ ያጠራቀመው ገንዘቡ በላይ የአማራ ሕዝብ እየደረሰበት ያለው መንግስታዊ ጥቃት ለዓለሙ ማህበረሰብ በማሳወቅ በአረብ ሀገር ያሉ ልጆቻችን እንኳን በነዲድ እሳት እየተቃጠሉ ከሚያጠራቅሟት ጥሪት ሳይሰስቱ ለትግሉ በማበረከት ትግሉ አሁን ካለበት ደረጃ ላይ እንዲደርስ የበኩላቸውን ድርሻ ተወጥተዋል፣ እየተወጡም ይገኛሉ። በዚህም ርብርብ የተጀመረው አብዮት አንድ ዓመት ባልሞላ ጊዜ ውስጥ የብልጽግናን መዋቅር ከቀበሌ እስከ ክልል ድረስ ማፈራረስ ብቻ ሳይሆን ተቆጣጥሮም ለማስተዳደር ተችሏል። በትግሉ ሂደትም በአራቱም ጠቅላይ ግዛት በየአካባቢው ተዋቅሮ የነበረው የፋኖ አመሰራረት ትግሉን ለማሻገርና ዓላማውን ይመታ ዘንድ ከሻለቃ ጀምሮ በዚህ ደረጃ እንዲዋቀርም ተደርጓል። በዚህም የአማራ ሕዝብ ትልቅ ተስፋ ሲሰንቅ፣ በአንጻሩ ጠላት ደግሞ ጭንቀትና ፍርሃትን ሲፈጥርበት አይተናል። ይህ በእንዲህ እንዳለ ነው ጠላት በመካከላችን ያለችውን ትንንሽ ልዩነት በመጠቀም ትግሉን ጠልፎ የአማራን ሕዝብ ለዳግም መከራ ሊዳርገው እየዳዳ ያለው። በዚህም እንደ አንድ ታጋይ ብቻ ሳይሆን ትግሉን በኃላፊነት እንደሚመራ የትግል መሪ ይህ አብዮት ወደ ኋላ የሚቀለበስበት አንዳችም ምክንያት ስለሌለ በመካከላችን ያለውን ልዩነት ከቻልን ተነጋግረን በመፍታት፣ ተነጋግረን መፍታት ካልቻልን የዚህ ትግል ባለቤቱ የአማራ ሕዝብ እንደመሆኑ መጠን ይህንንም ከግምት ውስጥ ባስገባ መልኩ አስቻይ ውሳኔ በማሳለፍ የትግሉ ባለቤት ውሳኔውን እንዲወስን እድሉን እንድንሰጠው ስል በትህትና ጠይቃለሁ። በየጠቅላይ ግዛቱ ያላችሁ፣ በተለይም በሸዋ ጠቅላይ ግዛት እኔ ከምመራው እዝ በተቃራኒ እየተንቀሳቀሳችሁ ያላችሁ የትግል አጋሮቼ፣ አሁን ላይ ከቆማችሁበት የትግል ዓላማ ከመቆማችሁ በፊት እኔ እናንተን እንደ ልጆቼ እናንተም እኔን እንደ አባታችሁ ታዩ እንደነበረም እንደ ማሳያ ብቻ ላንሳ። የምስራቅ አማራ ፋኖ በአቶ ደርሳን የሚመራውና በመከታው የሚመራው ሸዋ ፋኖ ደብረ ብርሃን ላይ ከበባ ውስጥ በነበረበት ወቅት የሁለቱን ታጋዮች ከነበሩበት ከበባ ለማውጣት 12 ልጅ በመስዋዕትነት ከ10 በላይ በቁስለኛ የገበርኩበት አጋጣሚ የቅርብ ጊዜ እውነታ ነው። ከዚህ በተጨማሪም በአንድ ጠቅላይ ግዛት ላይ እንደመንቀሳቀሳችን በጠቅላይ ግዛቱ በተለያዩ ቦታዎች ለምሳሌ ያክል በመንዝ ግሼ ራቤል፣ በይፋት ቀጠና፣ በኤፍራታ ግድም መስቀል በርና በርግቢ አካባቢ፣ በአንጾኪያ፣ በመራቤቴ፣ በደብረ ብርሃን፣ በጅሩ፣ በአንኮበር አካባቢ አብረን ተዋድቀናል። ጠላትን የማይቀጡ ቅጣት ቀጠነዋል። ይህ በእንዲህ እንዳለ አሁን ላይ ግን በመካከላችን ያለችውን ከቅንጣት ያነሰች ልዩነት በመጠቀም አንድነታችንን የማይፈልጉ ኃይሎች በመሀላችን ሽብልቅ ያስቀመጡ ሲሆን ይህ አይነቱ አካሄድ የአማራን ሕዝብ የማይጠቅም ከመሆኑ በላይ የወጣንበትን የሸዋ ሕዝብ አንገት ያስደፋ ታሪኩንም የማይመጥን እንደሆነ ይሰማኛል። ስለሆነም ላለፈው ክረምት ቤት አይሰሩም እንዲል ብሂሉ ያለፈውን ትተን ለመጪው የትግል ምዕራፍ ግን በአንድነት እንድንቆም የመጣንበትን ማህበረሰብ አንድ በመሆን ያደረስንበትን የሞራል ካሳ በአንድነታችን እንድንክሰው ወንድማዊና አባታዊ ጥሪዬን አስተላልፋለሁ። በዚህ ትግል ላይ ጠላቶች እንደሚያወሩት ለስልጣንና ለተለየ ጥቅም ሳይሆን ወደዚህ የትግል ሜዳ የወረድኩት የትግል አባታችን ፕሮፌሰር አስራት ወልደየስ አስጀምረውት የነበረውን በጊዜው የትግሉ አንድ አካል ሆኜ የተሳተፍኩኝ የአማራን ሕዝብ ነጻ የማውጣት ራዕይ በመያዝ ብቻ እንደሆነ ላረጋግጥላችሁ እወዳለሁ። ስለሆነም የትግል ጓዶቼና አጋሮቼ ብዕሬን አንስቼ መጽሐፍ ስደርስ እንዳስቀመጥኩት አማራ አሁን ከተጋረጠበት አደጋ የሚድነው በማንነቱ አዎ አማራ ነኝ ብሎ ሲደራጅ እንደሆነ ደጋግሜ አውስቻለሁ። በዚሁ ይህ ትውልድ አማራ የተጋረጠበትን በህልውና የመኖር አደጋ ለመቀልበስ በአማራነቱ ተደራጅቷል። የሚቀረው ነገር ቢኖር በውስጡ የተሰነቀሩትን ሽብልቆችና ባንዳዎች ከውስጡ ማውጣትና በትክክለኛው የትግል መስመር መታገል ብቻ ነው። ስለሆነም የተከበርከው የአማራ ህዝብ በእኛ አማካኝነት አንገቱን እንዳይደፋና ሀፍረት እንዳይሰማው ልዩነታችንን ወደ ጎን በማለት በአንድነት እንድንቆም ጥሪዬን አስተላልፋለሁ። በየጠቅላይ ግዛቱ ያላችሁ የትግል ጓዶቼና ወንድም እህቶቼ የአማራ ህዝብ ባለፉት 30 40 ዓመታት የደረሰበትና እየደረሰበት ያለውን መዋቅራዊ የዘር ማጽዳት፣ የዘር ማጥፋት፣ ሰብአዊ ቀውስ እንዲሁም የጦር ወንጀል በአማራ ህዝብ ላይ እንደተፈጸመና እየተፈጸመ እንዳለ ለእናንተ መናገር ለቀባሪው እንደ ማርዳት ይቆጠርብኛል። በዚህ ሁኔታ ላይ ያለው ህዝባችንን ለመታደግ በየጠቅላይ ግዛቱ ያላቸው የፋኖ አደረጃጀቶች የትግሉ መዳረሻና ፍጻሜው በሸዋ ምድር እንደሆነም ለጠላትም ለእኛም ግልጽ ነው። በዚህም የሸዋን የትግል ማዕከልነት ለመንጠቅና ትግሉን ለማጓተት ከተቻለም ለመጥለፍ ከጠላት ጋር አብረው እየሰሩ ያሉ ወንድሞቻችን እንዳሉም የተረዳንበት ሁኔታ ያለ ሲሆን በዚህ ሁኔታ ውስጥም እየተሳተፉ ያሉ ወንድሞቻችን ከድርጊታቸው እንዲታቀቡ በማሳሰብ ወደ ትክክለኛው የትግል መስመር እንዲገቡ እንዲሁም በየጠቅላይ ግዛቱ ትግሉን እየመራን ያለን የቁርጥ ቀን የአማራ ልጆች የሸዋን የትግል ማዕከላዊነት ከግምት ውስጥ በማስገባት የአማራ ህዝብ እየጠበቁ ያለውን አንድ ወጥ የፋኖ አደረጃጀት በአስቸኳይ እንድናቋቁም ስል አክብሮታዊ ጥሪዬን እያቀረብኩ፣ ይህንን ሳናደርግ ብንቀር ግን አሁን ላይ በሸዋ ወንድማማቾች መካከል የተፈጠረው ሽብልቃዊ አካሄድን በዋል ባደርን ቁጥር ቦርክናና አባይን ሊሻገር እንደሚችል መገመቱ ቀላል ነው። ከዚህ በተጨማሪ ህዝባችን ላለፉት ዓመታት ከህልውና አደጋ በላይ በምጣኔ ሀብት በኩልም እየተጠና ሴራ ስለተሰራበት ያለው የምጣኔ ሀብት አቅም ትግሉን የመሸከም አቅሙን ከግምት ውስጥ በማስገባት የጀመርነው የትግል አካሄድ በዚሁ ልክ እንድንመረምረው ስል የአክብሮት ጥሪዬን አስተላልፋለሁ። ደራሲና አርበኛ አሰግድ መኮንን የአማራ ፋኖ በሸዋ እዝ መሪ ከሸዋ ትግል ሜዳ አስቸኳይ መልእክትም አስተላልፏል። በሌላ ሰበር ዜናም በመርጦ ለማርያም የአድማ ብተና ጠቅላይ አዛዥ የሆኑት ሌተናል ኮሎኔል አካሉ ውበቱ ፋኖን ተቀላቀሉ የሚል ሰበር ዜናም ተሰምቷል። በጎጃም እነሴ ሳር ምድር ወረዳ መርጦ ለማርያም መሽጎ የሚገኘው የጠላት ሰራዊት ማለትም የአድማ ብተና ጠቅላይ አዛዥ በመሆን ሲያዋጉ የቆዩት ሌተናል ኮሎኔል አካሉ ውበቱን ጨምሮ ሶስት ወታደራዊ ታላላቅ መሪዎች ማመሻሹን የአማራ ህዝባዊ ሰራዊት ፋኖ ኃይልን መቀላቀላቸውንም የአማራ ህዝባዊ ሰራዊት የጎጃም እዝ ዋና አዛዥ አርበኛ ፋኖ ካፒቴን መቶ አለቃ ማስረሻ ሰጤ ማስታወቁ ተሰምቷል። ሁለቱ አመራሮች ከጠቅላይ አዛዡ በደረጃ ዝቅ ብሎ አንደኛው የሻለቃ አዛዥ ሲሆኑ ሌላኛው ደግሞ የሻምበል አዛዥ እንደነበሩም ነው መቶ አለቃ ማስረሻ ሰጤ ለኢትዮ 360 ሪፖርተር ጌጥ ያለው ያደረሰው መረጃ ያመላክተው። በቀጠናው የሚንቀሳቀሰው የአማራ ፋኖ ህዝባዊ ሰራዊት የጎጃም ህዝብ የአርበኛ ደራሲና ባለቅኔ ተመስገን ገብሬ መታሰቢያ ክፍለ ጦር የአባይ ሸለቆ ብርጌድ አቀባበል እንዳደረጉላቸውም ነው ካፒቴን ማስረሻ ሰጤ ያስተላለፈው መልእክትም ያመላክተው። ክቡራን አድማጭ ቆዩም። ደራሲና አርበኛ አሰግድ መኮንን አስቸኳይ የተባለ መልእክትም ለአማራ ህዝብ ማስተላለፉ ተሰምቷል። ይህ ትግል ለአማራ ህዝብ እንደ ህዝብ የህልውና አደጋ ተጋርጦበታል ብለን አምነን የገባንበት ትግል እንደሆነ እሙን ነው ብሏል አሰግድ መኮንን። በዚህም ትግሉ ከተጀመረ ጀምሮ የአማራ ህዝብ እንደ ህዝብ ከሀገር ውስጥ እስከ ባህር ማዶ በትግሉ ላይ እምነትም ተስፋን በማሳደር ለክፉ ቀን ቋጠሮ ካስቀመጧት ጥሪት እስከ መተኪያ እስከሌላት አንድ ህይወቱን በመስጠት ትግሉ አሁን ካለበት ደረጃ እንዲደርስ አስተዋጽኦ አድርጓል፣ እያደረገም ይገኛል። ገበሬው ከጥንድ በሬው አንዱን በመሸጥ፣ እናቶች በጀርባቸው እንጨት አዝለው ከሸጡት፣ ነጋዴው ከትርፉ ብቻ ሳይሆን ከዋናው ላይ በማንሳት ተቀጥሮ የሚሰራው ሰራ ያጠራቀመው ገንዘቡ በላይ የአማራ ህዝብ እየደረሰበት ያለው መንግስታዊ ጥቃት ለዓለሙ ማህበረሰብ በማሳወቅ በአረብ ሀገር ያሉ ልጆቻችን እንኳን በነዲድ እሳት እየተቃጠሉ ከሚያጠራቅሟት ጥሪት ሳይሰስቱ ለትግሉ በማበረከት ትግሉ አሁን ካለበት ደረጃ ላይ እንዲደርስ የበኩላቸውን ድርሻ ተወጥተዋል፣ እየተወጡም ይገኛሉ። በዚህም ርብርብ የተጀመረው አብዮት አንድ ዓመት ባልሞላ ጊዜ ውስጥ የብልጽግናን መዋቅር ከቀበሌ እስከ ክልል ድረስ ማፈራረስ ብቻ ሳይሆን ተቆጣጥሮም ለማስተዳደር ተችሏል። በትግሉ ሂደትም በአራቱም ጠቅላይ ግዛት በየአካባቢው ተዋቅሮ የነበረው የፋኖ አመሰራረት ትግሉን ለማሻገርና ዓላማውን ይመታ ዘንድ ከሻለቃ ጀምሮ በዚህ ደረጃ እንዲዋቀርም ተደርጓል። በዚህም የአማራ ህዝብ ትልቅ ተስፋ ሲሰንቅ፣ በአንጻሩ ጠላት ደግሞ ጭንቀትና ፍርሃትን ሲፈጥርበት አይተናል። ይህ በእንዲህ እንዳለ ነው ጠላት በመካከላችን ያለችውን ትንንሽ ልዩነት በመጠቀም ትግሉን ጠልፎ የአማራን ህዝብ ለዳግም መከራ ሊዳርገው እየዳዳ ያለው። በዚህም እንደ አንድ ታጋይ ብቻ ሳይሆን ትግሉን በኃላፊነት እንደሚመራ የትግል መሪ ይህ አብዮት ወደ ኋላ የሚቀለበስበት አንዳችም ምክንያት ስለሌለ በመካከላችን ያለውን ልዩነት ከቻልን ተነጋግረን በመፍታት፣ ተነጋግረን መፍታት ካልቻልን የዚህ ትግል ባለቤቱ የአማራ ህዝብ እንደመሆኑ መጠን ይህንንም ከግምት ውስጥ ባስገባ መልኩ አስቻይ ውሳኔ በማሳለፍ የትግሉ ባለቤት ውሳኔውን እንዲወስን እድሉን እንድንሰጠው ስል በትህትና ጠይቃለሁ። በየጠቅላይ ግዛቱ ያላችሁ፣ በተለይም በሸዋ ጠቅላይ ግዛት እኔ ከምመራው እዝ በተቃራኒ እየተንቀሳቀሳችሁ ያላችሁ የትግል አጋሮቼ፣ አሁን ላይ ከቆማችሁበት የትግል ዓላማ ከመቆማችሁ በፊት እኔ እናንተን እንደ ልጆቼ እናንተም እኔን እንደ አባታችሁ ታዩ እንደነበረም እንደ ማሳያ ብቻ ላንሳ። የምስራቅ አማራ ፋኖ በአቶ ደርሳን የሚመራውና በመከታው የሚመራው ሸዋ ፋኖ ደብረ ብርሃን ላይ ከበባ ውስጥ በነበረበት ወቅት የሁለቱን ታጋዮች ከነበሩበት ከበባ ለማውጣት 12 ልጅ በመስዋዕትነት ከ10 በላይ በቁስለኛ የገበርኩበት አጋጣሚ የቅርብ ጊዜ እውነታ ነው። ከዚህ በተጨማሪም በአንድ ጠቅላይ ግዛት ላይ እንደመንቀሳቀሳችን በጠቅላይ ግዛቱ በተለያዩ ቦታዎች ለምሳሌ ያክል በመንዝ ግሼ ራቤል፣ በይፋት ቀጠና፣ በኤፍራታ ግድም መስቀል በርና በርግቢ አካባቢ፣ በአንጾኪያ፣ በመራቤቴ፣ በደብረ ብርሃን፣ በጅሩ፣ ባንኮበር አካባቢ አብረን ተዋድቀናል። ጠላትን የማይቀጡ ቅጣት ቀጥነዋል። ይህ በእንዲህ እንዳለ አሁን ላይ ግን በመካከላችን ያለችውን ከቅንጣት ያነሰች ልዩነት በመጠቀም አንድነታችንን የማይፈልጉ ኃይሎች በመሀላችን ሽብልቅ ያስቀመጡ ሲሆን፣ ይህ አይነቱ አካሄድ የአማራን ሕዝብ የማይጠቅም ከመሆኑ በላይ የወጣንበትን የሸዋ ሕዝብ አንገት ያስደፋ ታሪኩንም የማይመጥን እንደሆነ ይሰማኛል። ስለሆነም ላለፈው ክረምት ቤት አይሰሩም እንዲል ብሂሉ ያለፈውን ትተን ለመጪው የትግል ምዕራፍ ግን በአንድነት እንድንቆም የመጣንበትን ማህበረሰብ አንድ በመሆን ያደረስንበትን የሞራል ካሳ በአንድነታችን እንድንክሰው ወንድማዊና አባታዊ ጥሪዬን አስተላልፋለሁ። በዚህ ትግል ላይ ጠላቶች እንደሚያወሩት ለስልጣንና ለተለየ ጥቅም ሳይሆን ወደዚህ የትግል ሜዳ የወረድኩት የትግል አባታችን ፕሮፌሰር አስራት ወልደየስ አስጀምረውት የነበረውን በጊዜው የትግሉ አንድ አካል ሆኜ የተሳተፍኩኝ የአማራን ሕዝብ ነጻ የማውጣት ራዕይ በመያዝ ብቻ እንደሆነ ላረጋግጥላችሁ እወዳለሁ። ስለሆነም የትግል ጓዶቼና አጋሮቼ ብዕሬን አንስቼ መጽሐፍ ስደርስ እንዳስቀመጥኩት አማራ አሁን ከተጋረጠበት አደጋ የሚድነው በማንነቱ አዎ አማራ ነኝ ብሎ ሲደራጅ እንደሆነ ደጋግሜ አውስቻለሁ። በዚሁ ይህ ትውልድ አማራ የተጋረጠበትን በህልውና የመኖር አደጋ ለመቀልበስ በአማራነቱ ተደራጅቷል። የሚቀረው ነገር ቢኖር በውስጡ የተሰነቀሩትን ሽብልቆችና ባንዳዎች ከውስጡ ማውጣትና በትክክለኛው የትግል መስመር መታገል ብቻ ነው። ስለሆነም የተከበርከው የአማራ ህዝብ በእኛ አማካኝነት አንገቱን እንዳይደፋና ሀፍረት እንዳይሰማው ልዩነታችንን ወደ ጎን በማለት በአንድነት እንድንቆም ጥሪዬን አስተላልፋለሁ። በየጠቅላይ ግዛቱ ያላቸው የትግል ጓዶቼና ወንድም እህቶቼ የአማራ ህዝብ ባለፉት 30 40 ዓመታት የደረሰበትና እየደረሰበት ያለውን መዋቅራዊ የዘር ማጽዳት፣ የዘር ማጥፋት፣ ሰብአዊ ቀውስ እንዲሁም የጦር ወንጀል በአማራ ህዝብ ላይ እንደተፈጸመና እየተፈጸመ እንዳለ ለእናንተ መናገር ለቀባሪው እንደ ማርዳት ይቆጠርብኛል። በዚህ ሁኔታ ላይ ያለው ህዝባችንን ለመታደግ በየጠቅላይ ግዛቱ ያላቸው የፋኖ አደረጃጀቶች የትግሉ መዳረሻና ፍጻሜው በሸዋ ምድር እንደሆነም ለጠላትም ለእኛም ግልጽ ነው። በዚህም የሸዋን የትግል ማዕከልነት ለመንጠቅና ትግሉን ለማጓተት ከተቻለም ለመጥለፍ ከጠላት ጋር አብረው እየሰሩ ያሉ ወንድሞቻችን እንዳሉም የተረዳንበት ሁኔታ ያለ ሲሆን፣ በዚህ ሁኔታ ውስጥም እየተሳተፉ ያሉ ወንድሞቻችን ከድርጊታቸው እንዲታቀቡ በማሳሰብ ወደ ትክክለኛው የትግል መስመር እንዲገቡ፣ እንዲሁም በየጠቅላይ ግዛቱ ትግሉን እየመራን ያለን የቁርጥ ቀን የአማራ ልጆች የሸዋን የትግል ማዕከላዊነት ከግምት ውስጥ በማስገባት የአማራ ህዝብ እየጠበቁ ያለውን አንድ ወጥ የፋኖ አደረጃጀት በአስቸኳይ እንድናቋቁም ስል አክብሮታዊ ጥሪዬን እያቀረብኩ፣ ይህንን ሳናደርግ ብንቀር ግን አሁን ላይ በሸዋ ወንድማማቾች መካከል የተፈጠረው ሽብልቃዊ አካሄድን በዋል ባደርን ቁጥር ቦርክናና አባይን ሊሻገር እንደሚችል መገመቱ ቀላል ነው። ከዚህ በተጨማሪ ህዝባችን ላለፉት ዓመታት ከህልውና አደጋ በላይ በምጣኔ ሀብት በኩልም እየተጠና ሴራ ስለተሰራበት ያለው የምጣኔ ሀብት አቅም ትግሉን የመሸከም አቅሙን ከግምት ውስጥ በማስገባት የጀመርነው የትግል አካሄድ በዚሁ ልክ እንድንመረምረው ስል የአክብሮት ጥሪዬን አስተላልፋለሁ። ደራሲና አርበኛ አሰግድ መኮንን የአማራ ፋኖ በሸዋ እዝ መሪ ከሸዋ ትግል ሜዳ አስቸኳይ መልእክትም አስተላልፏል። በሌላ ሰበር ዜናም በመርጦ ለማርያም የአድማ ብተና ጠቅላይ አዛዥ የሆኑት ሌተናል ኮሎኔል አካሉ ውበቱ ፋኖን ተቀላቀሉ የሚል ሰበር ዜናም ተሰምቷል። በጎጃም እነሴ ሳር ምድር ወረዳ መርጦ ለማርያም መሽጎ የሚገኘው የጠላት ሰራዊት ማለትም የአድማ ብተና ጠቅላይ አዛዥ በመሆን ሲያዋጉ የቆዩት ሌተናል ኮሎኔል አካሉ ውበቱን ጨምሮ ሶስት ወታደራዊ ታላላቅ መሪዎች ማመሻሹን የአማራ ህዝባዊ ሰራዊት ፋኖ ኃይልን መቀላቀላቸውንም የአማራ ህዝባዊ ሰራዊት የጎጃም እዝ ዋና አዛዥ አርበኛ ፋኖ ካፒቴን መቶ አለቃ ማስረሻ ሰጤ ማስታወቁ ተሰምቷል። ሁለቱ አመራሮች ከጠቅላይ አዛዡ በደረጃ ዝቅ ብሎ አንደኛው የሻለቃ አዛዥ ሲሆኑ ሌላኛው ደግሞ የሻምበል አዛዥ እንደነበሩም ነው መቶ አለቃ ማስረሻ ሰጤ ለኢትዮ 360 ሪፖርተር ጌጥ ያለው ያደረሰው መረጃ ያመላክተው። በቀጠናው የሚንቀሳቀሰው የአማራ ፋኖ ህዝባዊ ሰራዊት የጎጃም ህዝብ የአርበኛ ደራሲና ባለቅኔ ተመስገን ገብሬ መታሰቢያ ክፍለ ጦር የአባይ ሸለቆ ብርጌድ አቀባበል እንዳደረጉላቸውም ነው ካፒቴን ማስረሻ ሰጤ ያስተላለፈው መልእክትም ያመላክተው። ክቡራን አድማጭ ክቡራን ቆዩም። ደራሲና አርበኛ አሰግድ መኮንን አስቸኳይ የተባለ መልእክትም ለአማራ ህዝብ ማስተላለፉ ተሰምቷል። ይህ ትግል ለአማራ ህዝብ እንደ ህዝብ የህልውና አደጋ ተጋርጦበታል ብለን አምነን የገባንበት ትግል እንደሆነ እሙን ነው ብሏል አሰግድ መኮንን። በዚህም ትግሉ ከተጀመረ ጀምሮ የአማራ ህዝብ እንደ ህዝብ ከሀገር ውስጥ እስከ ባህር ማዶ በትግሉ ላይ እምነትም ተስፋን በማሳደር ለክፉ ቀን ቋጠሮ ካስቀመጧት ጥሪት እስከ መተኪያ እስከሌላት አንድ ህይወቱን በመስጠት ትግሉ አሁን ካለበት ደረጃ እንዲደርስ አስተዋጽኦ አድርጓል፣ እያደረገም ይገኛል። ገበሬው ከጥንድ በሬው አንዱን በመሸጥ፣ እናቶች በጀርባቸው እንጨት አዝለው ከሸጡት፣ ነጋዴው ከትርፉ ብቻ ሳይሆን ከዋናው ላይ በማንሳት ተቀጥሮ የሚሰራው ሰራ ያጠራቀመ።
ገንዘቡ በላይ የአማራ ህዝብ እየደረሰበት ያለው መንግስታዊ ጥቃት ለዓለሙ ማህበረሰብ በማሳወቅ በአረብ ሀገር ያሉ ልጆቻችን እንኳን በነዲድ እሳት እየተቃጠሉ ከሚያጠራቅሟት ጥሪት ሳይሰስቱ ለትግሉ በማበረከት ትግሉ አሁን ካለበት ደረጃ ላይ እንዲደርስ የበኩላቸውን ድርሻ ተወጥተዋል፣ እየተወጡም ይገኛሉ። በዚህም ርብርብ የተጀመረው አብዮት አንድ ዓመት ባልሞላ ጊዜ ውስጥ የብልጽግናን መዋቅር ከቀበሌ እስከ ክልል ድረስ ማፈራረስ ብቻ ሳይሆን ተቆጣጥሮም ለማስተዳደር ተችሏል። በትግሉ ሂደትም በአራቱም ጠቅላይ ግዛት በየአካባቢው ተዋቅሮ የነበረው የፋኖ አመሰራረት ትግሉን ለማሻገርና ዓላማውን ይመታ ዘንድ ከሻለቃ ጀምሮ በዚህ ደረጃ እንዲዋቀርም ተደርጓል። በዚህም የአማራ ህዝብ ትልቅ ተስፋ ሲሰንቅ፣ በአንጻሩ ጠላት ደግሞ ጭንቀትና ፍርሃትን ሲፈጥርበት አይተናል። ይህ በእንዲህ እንዳለ ነው ጠላት በመካከላችን ያለችውን ትንንሽ ልዩነት በመጠቀም ትግሉን ጠልፎ የአማራን ህዝብ ለዳግም መከራ ሊዳርገው እየዳዳ ያለው። በዚህም እንደ አንድ ታጋይ ብቻ ሳይሆን ትግሉን በኃላፊነት እንደሚመራ የትግል መሪ ይህ አብዮት ወደ ኋላ የሚቀለበስበት አንዳችም ምክንያት ስለሌለ በመካከላችን ያለውን ልዩነት ከቻልን ተነጋግረን በመፍታት፣ ተነጋግረን መፍታት ካልቻልን የዚህ ትግል ባለቤቱ የአማራ ህዝብ እንደመሆኑ መጠን ይህንንም ከግምት ውስጥ ባስገባ መልኩ አስቻይ ውሳኔ በማሳለፍ የትግሉ ባለቤት ውሳኔውን እንዲወስን እድሉን እንድንሰጠው ስል በትህትና ጠይቃለሁ። በየጠቅላይ ግዛቱ ያላችሁ፣ በተለይም በሸዋ ጠቅላይ ግዛት እኔ ከምመራው እዝ በተቃራኒ እየተንቀሳቀሳችሁ ያላችሁ የትግል አጋሮቼ፣ አሁን ላይ ከቆማችሁበት የትግል ዓላማ ከመቆማችሁ በፊት እኔ እናንተን እንደ ልጆቼ እናንተም እኔን እንደ አባታችሁ ታዩ እንደነበረም እንደ ማሳያ ብቻ ላንሳ። የምስራቅ አማራ ፋኖ በአቶ ደርሳን የሚመራውና በመከታው የሚመራው ሸዋ ፋኖ ደብረ ብርሃን ላይ ከበባ ውስጥ በነበረበት ወቅት የሁለቱን ታጋዮች ከነበሩበት ከበባ ለማውጣት 12 ልጅ በመስዋዕትነት ከ10 በላይ በቁስለኛ የገበርኩበት አጋጣሚ የቅርብ ጊዜ እውነታ ነው። ከዚህ በተጨማሪም በአንድ ጠቅላይ ግዛት ላይ እንደመንቀሳቀሳችን በጠቅላይ ግዛቱ በተለያዩ ቦታዎች ለምሳሌ ያክል በመንዝ ግሼ ራቤል፣ በይፋት ቀጠና፣ በኤፍራታ ግድም መስቀል በርና በርግቢ አካባቢ፣ በአንጾኪያ፣ በመራቤቴ፣ በደብረ ብርሃን፣ በጅሩ፣ በአንኮበር አካባቢ አብረን ተዋድቀናል። ጠላትን የማይቀጡ ቅጣት ቀጥነዋል። ይህ በእንዲህ እንዳለ አሁን ላይ ግን በመካከላችን ያለችውን ከቅንጣት ያነሰች ልዩነት በመጠቀም አንድነታችንን የማይፈልጉ ኃይሎች በመሀላችን ሽብልቅ ያስቀመጡ ሲሆን ይህ አይነቱ አካሄድ የአማራን ሕዝብ የማይጠቅም ከመሆኑ በላይ የወጣንበትን የሸዋ ሕዝብ አንገት ያስደፋ ታሪኩንም የማይመጥን እንደሆነ ይሰማኛል። ስለሆነም ላለፈው ክረምት ቤት አይሰሩም እንዲል ብሂሉ ያለፈውን ትተን ለመጪው የትግል ምዕራፍ ግን በአንድነት እንድንቆም የመጣንበትን ማህበረሰብ አንድ በመሆን ያደረስንበትን የሞራል ካሳ በአንድነታችን እንድንክሰው ወንድማዊና አባታዊ ጥሪዬን አስተላልፋለሁ። በዚህ ትግል ላይ ጠላቶች እንደሚያወሩት ለስልጣንና ለተለየ ጥቅም ሳይሆን ወደዚህ የትግል ሜዳ የወረድኩት የትግል አባታችን ፕሮፌሰር አስራት ወልደየስ አስጀምረውት የነበረውን በጊዜው የትግሉ አንድ አካል ሆኜ የተሳተፍኩኝ የአማራን ሕዝብ ነጻ የማውጣት ራዕይ በመያዝ ብቻ እንደሆነ ላረጋግጥላችሁ እወዳለሁ። ስለሆነም የትግል ጓዶቼና አጋሮቼ ብዕሬን አንስቼ መጽሐፍ ስደርስ እንዳስቀመጥኩት አማራ አሁን ከተጋረጠበት አደጋ የሚድነው በማንነቱ አዎ አማራ ነኝ ብሎ ሲደራጅ እንደሆነ ደጋግሜ አውስቻለሁ። በዚሁ ይህ ትውልድ አማራ የተጋረጠበትን በህልውና የመኖር አደጋ ለመቀልበስ በአማራነቱ ተደራጅቷል። የሚቀረው ነገር ቢኖር በውስጡ የተሰነቀሩትን ሽብልቆችና ባንዳዎች ከውስጡ ማውጣትና በትክክለኛው የትግል መስመር መታገል ብቻ ነው። ስለሆነም የተከበርከው የአማራ ህዝብ በእኛ አማካኝነት አንገቱን እንዳይደፋና ሀፍረት እንዳይሰማው ልዩነታችንን ወደ ጎን በማለት በአንድነት እንድንቆም ጥሪዬን አስተላልፋለሁ። በየጠቅላይ ግዛቱ ያላችሁ የትግል ጓዶቼና ወንድም እህቶቼ የአማራ ህዝብ ባለፉት 30 40 ዓመታት የደረሰበትና እየደረሰበት ያለውን መዋቅራዊ የዘር ማጽዳት፣ የዘር ማጥፋት፣ ሰብአዊ ቀውስ እንዲሁም የጦር ወንጀል በአማራ ህዝብ ላይ እንደተፈጸመና እየተፈጸመ እንዳለ ለእናንተ መናገር ለቀባሪው እንደ ማርዳት ይቆጠርብኛል። በዚህ ሁኔታ ላይ ያለው ህዝባችንን ለመታደግ በየጠቅላይ ግዛቱ ያላቸው የፋኖ አደረጃጀቶች የትግሉ መዳረሻና ፍጻሜው በሸዋ ምድር እንደሆነም ለጠላትም ለእኛም ግልጽ ነው። በዚህም የሸዋን የትግል ማዕከልነት ለመንጠቅና ትግሉን ለማጓተት ከተቻለም ለመጥለፍ ከጠላት ጋር አብረው እየሰሩ ያሉ ወንድሞቻችን እንዳሉም የተረዳንበት ሁኔታ ያለ ሲሆን በዚህ ሁኔታ ውስጥም እየተሳተፉ ያሉ ወንድሞቻችን ከድርጊታቸው እንዲታቀቡ በማሳሰብ ወደ ትክክለኛው የትግል መስመር እንዲገቡ እንዲሁም በየጠቅላይ ግዛቱ ትግሉን እየመራን ያለን የቁርጥ ቀን የአማራ ልጆች የሸዋን የትግል ማዕከላዊነት ከግምት ውስጥ በማስገባት የአማራ ህዝብ እየጠበቁ ያለውን አንድ ወጥ የፋኖ አደረጃጀት በአስቸኳይ እንድናቋቁም ስል አክብሮታዊ ጥሪዬን እያቀረብኩ፣ ይህንን ሳናደርግ ብንቀር ግን አሁን ላይ በሸዋ ወንድማማቾች መካከል የተፈጠረው ሽብልቃዊ አካሄድን በዋል ባደርን ቁጥር ቦርክናና አባይን ሊሻገር እንደሚችል መገመቱ ቀላል ነው። ከዚህ በተጨማሪ ህዝባችን ላለፉት ዓመታት ከህልውና አደጋ በላይ በምጣኔ ሀብት በኩልም እየተጠና ሴራ ስለተሰራበት ያለው የምጣኔ ሀብት አቅም ትግሉን የመሸከም አቅሙን ከግምት ውስጥ በማስገባት የጀመርነው የትግል አካሄድ በዚሁ ልክ እንድንመረምረው ስል የአክብሮት ጥሪዬን አስተላልፋለሁ። ደራሲና አርበኛ አሰግድ መኮንን፣ የአማራ ፋኖ በሸዋ እዝ መሪ፣ ከሸዋ ትግል ሜዳ አስቸኳይ መልእክትም አስተላልፏል። በሌላ ሰበር ዜናም በመርጦ ለማርያም የአድማ ብተና ጠቅላይ አዛዥ የሆኑት ሌተናል ኮሎኔል አካሉ ውበቱ ፋኖን ተቀላቀሉ የሚል ሰበር ዜናም ተሰምቷል። በጎጃም እነሴ ሳር ምድር ወረዳ መርጦ ለማርያም መሽጎ የሚገኘው የጠላት ሰራዊት ማለትም የአድማ ብተና ጠቅላይ አዛዥ በመሆን ሲያዋጉ የቆዩት ሌተናል ኮሎኔል አካሉ ውበቱን ጨምሮ ሶስት ወታደራዊ ታላላቅ መሪዎች ማመሻሹን የአማራ ህዝባዊ ሰራዊት ፋኖ ኃይልን መቀላቀላቸውንም የአማራ ህዝባዊ ሰራዊት የጎጃም እዝ ዋና አዛዥ አርበኛ ፋኖ ካፒቴን መቶ አለቃ ማስረሻ ሰጤ ማስታወቁ ተሰምቷል። ሁለቱ አመራሮች ከጠቅላይ አዛዡ በደረጃ ዝቅ ብሎ አንደኛው የሻለቃ አዛዥ ሲሆኑ ሌላኛው ደግሞ የሻምበል አዛዥ እንደነበሩም ነው መቶ አለቃ ማስረሻ ሰጤ ለኢትዮ 360 ሪፖርተር ጌጥ ያለው ያደረሰው መረጃ ያመላክተው። በቀጠናው የሚንቀሳቀሰው የአማራ ፋኖ ህዝባዊ ሰራዊት የጎጃም ህዝብ የአርበኛ ደራሲና ባለቅኔ ተመስገን ገብሬ መታሰቢያ ክፍለ ጦር የአባይ ሸለቆ ብርጌድ አቀባበል እንዳደረጉላቸውም ነው ካፒቴን ማስረሻ ሰጤ ያስተላለፈው መልእክትም ያመላክተው። ክቡራን አድማጭ ክቡራን ቆዩም። ደራሲና አርበኛ አሰግድ መኮንን አስቸኳይ የተባለ መልእክትም ለአማራ ህዝብ ማስተላለፉ ተሰምቷል። ይህ ትግል ለአማራ ህዝብ እንደ ህዝብ የህልውና አደጋ ተጋርጦበታል ብለን አምነን የገባንበት ትግል እንደሆነ እሙን ነው ብሏል አሰግድ መኮንን። በዚህም ትግሉ ከተጀመረ ጀምሮ የአማራ ህዝብ እንደ ህዝብ ከሀገር ውስጥ እስከ ባህር ማዶ በትግሉ ላይ እምነትም ተስፋን በማሳደር ለክፉ ቀን ቋጠሮ ካስቀመጧት ጥሪት እስከ መተኪያ እስከሌላት አንድ ህይወቱን በመስጠት ትግሉ አሁን ካለበት ደረጃ እንዲደርስ አስተዋጽኦ አድርጓል፣ እያደረገም ይገኛል። ገበሬው ከጥንድ በሬው አንዱን በመሸጥ፣ እናቶች በጀርባቸው እንጨት አዝለው ከሸጡት፣ ነጋዴው ከትርፉ ብቻ ሳይሆን ከዋናው ላይ በማንሳት ተቀጥሮ የሚሰራው ሰራ ያጠራቀመው ገንዘቡ በላይ የአማራ ህዝብ እየደረሰበት ያለው መንግስታዊ ጥቃት ለዓለሙ ማህበረሰብ በማሳወቅ በአረብ ሀገር ያሉ ልጆቻችን እንኳን በነዲድ እሳት እየተቃጠሉ ከሚያጠራቅሟት ጥሪት ሳይሰስቱ ለትግሉ በማበረከት ትግሉ አሁን ካለበት ደረጃ ላይ እንዲደርስ የበኩላቸውን ድርሻ ተወጥተዋል፣ እየተወጡም ይገኛሉ። በዚህም ርብርብ የተጀመረው አብዮት አንድ ዓመት ባልሞላ ጊዜ ውስጥ የብልጽግናን መዋቅር ከቀበሌ እስከ ክልል ድረስ ማፈራረስ ብቻ ሳይሆን ተቆጣጥሮም ለማስተዳደር ተችሏል። በትግሉ ሂደትም በአራቱም ጠቅላይ ግዛት በየአካባቢው ተዋቅሮ የነበረው የፋኖ አመሰራረት ትግሉን ለማሻገርና ዓላማውን ይመታ ዘንድ ከሻለቃ ጀምሮ በዚህ ደረጃ እንዲዋቀርም ተደርጓል። በዚህም የአማራ ህዝብ ትልቅ ተስፋ ሲሰንቅ፣ በአንጻሩ ጠላት ደግሞ ጭንቀትና ፍርሃትን ሲፈጥርበት አይተናል። ይህ በእንዲህ እንዳለ ነው ጠላት በመካከላችን ያለችውን ትንንሽ ልዩነት በመጠቀም ትግሉን ጠልፎ የአማራን ህዝብ ለዳግም መከራ ሊዳርገው እየዳዳ ያለው። በዚህም እንደ አንድ ታጋይ ብቻ ሳይሆን ትግሉን በኃላፊነት እንደሚመራ የትግል መሪ ይህ አብዮት ወደ ኋላ የሚቀለበስበት አንዳችም ምክንያት ስለሌለ በመካከላችን ያለውን ልዩነት ከቻልን ተነጋግረን በመፍታት፣ ተነጋግረን መፍታት ካልቻልን የዚህ ትግል ባለቤቱ የአማራ ህዝብ እንደመሆኑ መጠን ይህንንም ከግምት ውስጥ ባስገባ መልኩ አስቻይ ውሳኔ በማሳለፍ የትግሉ ባለቤት ውሳኔውን እንዲወስን እድሉን እንድንሰጠው ስል በትህትና ጠይቃለሁ። በየጠቅላይ ግዛቱ ያላችሁ፣ በተለይም በሸዋ ጠቅላይ ግዛት እኔ ከምመራው እዝ በተቃራኒ እየተንቀሳቀሳችሁ ያላችሁ የትግል አጋሮቼ፣ አሁን ላይ ከቆማችሁበት የትግል ዓላማ ከመቆማችሁ በፊት እኔ እናንተን እንደ ልጆቼ እናንተም እኔን እንደ አባታችሁ ታዩ እንደነበረም እንደ ማሳያ ብቻ ላንሳ። የምስራቅ አማራ ፋኖ በአቶ ደርሳን የሚመራውና በመከታው የሚመራው ሸዋ ፋኖ ደብረ ብርሃን ላይ ከበባ ውስጥ በነበረበት ወቅት የሁለቱን ታጋዮች ከነበሩበት ከበባ ለማውጣት 12 ልጅ በመስዋዕትነት ከ10 በላይ በቁስለኛ የገበርኩበት አጋጣሚ የቅርብ ጊዜ እውነታ ነው። ከዚህ በተጨማሪም በአንድ ጠቅላይ ግዛት ላይ እንደመንቀሳቀሳችን በጠቅላይ ግዛቱ በተለያዩ ቦታዎች ለምሳሌ ያክል በመንዝ ግሽ ራቤል፣ በይፋት ቀጠና፣ በኤፍራታ ግድም መስቀል በርና በእርግቢ አካባቢ፣ በአንጾኪያ፣ በመራቤቴ፣ በደብረ ብርሃን፣ በጅሩ፣ ባንኮበር አካባቢ አብረን ተዋድቀናል። ጠላትን የማይቀጡ ቅጣት ቀጠነዋል። ይህ በእንዲህ እንዳለ አሁን ላይ ግን በመካከላችን ያለችውን ከቅንጣት ያነሰች ልዩነት በመጠቀም አንድነታችንን የማይፈልጉ ኃይሎች በመሀላችን ሽብልቅ ያስቀመጡ ሲሆን ይህ አይነቱ አካሄድ የአማራን ሕዝብ የማይጠቅም ከመሆኑ በላይ የወጣንበትን የሸዋ ሕዝብ አንገት ያስደፋ ታሪኩንም የማይመጥን እንደሆነ ይሰማኛል።
ስለሆነም ላለፈው ክረምት ቤት አይሰሩም እንዲል ብሂሉ ያለፈውን ትተን ለመጪው የትግል ምዕራፍ ግን በአንድነት እንድንቆም የመጣንበትን ማህበረሰብ አንድ በመሆን ያደረስንበትን የሞራል ካሳ በአንድነታችን እንድንክሰው ወንድማዊና አባታዊ ጥሪዬን አስተላልፋለሁ። በዚህ ትግል ላይ ጠላቶች እንደሚያወሩት ለስልጣንና ለተለየ ጥቅም ሳይሆን ወደዚህ የትግል ሜዳ የወረድኩት የትግል አባታችን ፕሮፌሰር አስራት ወልደየስ አስጀምረውት የነበረውን በጊዜው የትግሉ አንድ አካል ሆኜ የተሳተፍኩኝ የአማራን ሕዝብ ነጻ የማውጣት ራዕይ በመያዝ ብቻ እንደሆነ ላረጋግጥላችሁ እወዳለሁ። ስለሆነም የትግል ጓዶቼና አጋሮቼ ብዕሬን አንስቼ መጽሐፍ ስደርስ እንዳስቀመጥኩት አማራ አሁን ከተጋረጠበት አደጋ የሚድነው በማንነቱ አዎ አማራ ነኝ ብሎ ሲደራጅ እንደሆነ ደጋግሜ አውስቻለሁ። በዚሁ ይህ ትውልድ አማራ የተጋረጠበትን በህልውና የመኖር አደጋ ለመቀልበስ በአማራነቱ ተደራጅቷል። የሚቀረው ነገር ቢኖር በውስጡ የተሰነቀሩትን ሽብልቆችና ባንዳዎች ከውስጡ ማውጣትና በትክክለኛው የትግል መስመር መታገል ብቻ ነው። ስለሆነም የተከበርከው የአማራ ህዝብ በእኛ አማካኝነት አንገቱን እንዳይደፋና ሀፍረት እንዳይሰማው ልዩነታችንን ወደ ጎን በማለት በአንድነት እንድንቆም ጥሪዬን አስተላልፋለሁ። በየጠቅላይ ግዛቱ ያላችሁ የትግል ጓዶቼና ወንድም እህቶቼ የአማራ ህዝብ ባለፉት 30 40 ዓመታት የደረሰበትና እየደረሰበት ያለውን መዋቅራዊ የዘር ማጽዳት፣ የዘር ማጥፋት፣ ሰብአዊ ቀውስ እንዲሁም የጦር ወንጀል በአማራ ህዝብ ላይ እንደተፈጸመና እየተፈጸመ እንዳለ ለእናንተ መናገር ለቀባሪው እንደ ማርዳት ይቆጠርብኛል። በዚህ ሁኔታ ላይ ያለው ህዝባችንን ለመታደግ በየጠቅላይ ግዛቱ ያላቸው የፋኖ አደረጃጀቶች የትግሉ መዳረሻና ፍጻሜው በሸዋ ምድር እንደሆነም ለጠላትም ለእኛም ግልጽ ነው። በዚህም የሸዋን የትግል ማዕከልነት ለመንጠቅና ትግሉን ለማጓተት ከተቻለም ለመጥለፍ ከጠላት ጋር አብረው እየሰሩ ያሉ ወንድሞቻችን እንዳሉም የተረዳንበት ሁኔታ ያለ ሲሆን፣ በዚህ ሁኔታ ውስጥም እየተሳተፉ ያሉ ወንድሞቻችን ከድርጊታቸው እንዲታቀቡ በማሳሰብ ወደ ትክክለኛው የትግል መስመር እንዲገቡ፣ እንዲሁም በየጠቅላይ ግዛቱ ትግሉን እየመራን ያለን የቁርጥ ቀን የአማራ ልጆች የሸዋን የትግል ማዕከላዊነት ከግምት ውስጥ በማስገባት የአማራ ህዝብ እየጠበቁ ያለውን አንድ ወጥ የፋኖ አደረጃጀት በአስቸኳይ እንድናቋቁም ስል አክብሮታዊ ጥሪዬን እያቀረብኩ፣ ይህንን ሳናደርግ ብንቀር ግን አሁን ላይ በሸዋ ወንድማማቾች መካከል የተፈጠረው ሽብልቃዊ አካሄድን በዋል ባደርን ቁጥር ቦርክናና አባይን ሊሻገር እንደሚችል መገመቱ ቀላል ነው። ከዚህ በተጨማሪ ህዝባችን ላለፉት ዓመታት ከህልውና አደጋ በላይ በምጣኔ ሀብት በኩልም እየተጠና ሴራ ስለተሰራበት ያለው የምጣኔ ሀብት አቅም ትግሉን የመሸከም አቅሙን ከግምት ውስጥ በማስገባት የጀመርነው የትግል አካሄድ በዚሁ ልክ እንድንመረምረው ስል የአክብሮት ጥሪዬን አስተላልፋለሁ። ደራሲና አርበኛ አሰግድ መኮንን፣ የአማራ ፋኖ በሸዋ እዝ መሪ፣ ከሸዋ ትግል ሜዳ አስቸኳይ መልእክትም አስተላልፏል። በሌላ ሰበር ዜናም በመርጦ ለማርያም የአድማ ብተና ጠቅላይ አዛዥ የሆኑት ሌተናል ኮሎኔል አካሉ ውበቱ ፋኖን ተቀላቀሉ የሚል ሰበር ዜናም ተሰምቷል። በጎጃም እነሴ ሳር ምድር ወረዳ መርጦ ለማርያም መሽጎ የሚገኘው የጠላት ሰራዊት ማለትም የአድማ ብተና ጠቅላይ አዛዥ በመሆን ሲያዋጉ የቆዩት ሌተናል ኮሎኔል አካሉ ውበቱን ጨምሮ ሶስቱ ወታደራዊ ታላላቅ መሪዎች ማመሻሹን የአማራ ህዝባዊ ሰራዊት ፋኖ ኃይልን መቀላቀላቸውንም የአማራ ህዝባዊ ሰራዊት የጎጃም ዕዝ ዋና አዛዥ አርበኛ ፋኖ ካፒቴን መቶ አለቃ ማስረሻ ሰጤ ማስታወቁ ተሰምቷል። ሁለቱ አመራሮች ከጠቅላይ አዛዡ በደረጃ ዝቅ ብሎ አንደኛው የሻለቃ አዛዥ ሲሆኑ ሌላኛው ደግሞ የሻምበል አዛዥ እንደነበሩም ነው መቶ አለቃ ማስረሻ ሰጤ ለኢትዮ 360 ሪፖርተር ጌጥ ያለው ያደረሰው መረጃ ያመላክተው። በቀጠናው የሚንቀሳቀሰው የአማራ ፋኖ ህዝባዊ ሰራዊት የጎጃም ህዝብ የአርበኛ ደራሲና ባለቅኔ ተመስገን ገብሬ መታሰቢያ ክፍለ ጦር የአባይ ሸለቆ ብርጌድ አቀባበል እንዳደረጉላቸውም ነው ካፒቴን ማስረሻ ሰጤ ያስተላለፈው መልእክትም ያመላክተው። ክቡራን አድማጭ